አዲስ አበባ ላሉ ታክሲ አሽከርካሪዎች ጥብቅ ትዕዛዝ ተላለፈ። በአማራ ክልል በተለያዩ ቦታዎች ፋኖ ከመከላከያው ጋር የሚያደርገው ጦርነት ተጠናክሮ ቀጥሏል። ኦፌኮ በበቀለ ገርባ ምትክ ሰው ሾሟል። ትሰሙታላችሁ። የኢትዮጵያ አትሌቶች ከኦሎምፒክ ስንመለስ ስለሚሰጠን ሽልማት አሁን ይነገረን ማለታቸው አስተዛዛቢ ሆኗል። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? የዕለቱን አዳዲስ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቤተሰቦቻችን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚው ዜና እናልፋለን። በአማራ ክልል በተለያዩ ቦታዎች ፋኖ ከመከላከያው ጋር የሚያደርገው ጦርነት ተጠናክሮ መቀጠሉ ታውቋል። በወልዲያ ከተማ በሚገኝ ፖሊስ ጣቢያ ፋኖ ጥቃት መሰንዘሩና ከ11 በላይ ፖሊሶች የተገደሉና የተማረኩ መሆናቸው የታወቀ ሲሆን ከሌሊቱ 7 ሰዓት እስከ 9 ሰዓት በተሰነዘረው በዚህ ጥቃት በዋናነት የአስራት ወልደየስ ብርጌድ በወሎ ዕዝ የተሳተፈ ሲሆን ብርጌዱም የተለያዩ መሳሪያዎችን ማርኮ መውሰዱ ተሰምቷል። በደራ ከፋኖ ኃይሎች ጋር የገጠመው ሸኔ ያልጠበቀው ምት እንደደረሰበትም ተሰምቷል። በሸዋ እየከበደ የመጣው ጦርነት ለመከላከያው ጦር ከፍተኛ ፈተና እንደሆነበት ታውቋል። አየር ኃይልን በዚህ አካባቢ ለመጠቀም የመንግስት ኃይሎች ዝግጅት ላይ መሆናቸው ምንጮች ገልጸዋል። በጎጃም ዕዝ የፋኖ ቃል አቀባዩ ማርሸት ፀሐዬ ከኃላፊነቱ መነሳቱ የተሰማ ሲሆን በደጋዳሞት ከፍተኛ ቁጥር ያለው የመከላከያ ሰራዊት ተደምስሷል። በጎንደር፣ በወሎ በአዳዲስ ግንባሮች ውጊያም ተቀስቅሷል። በአዲስ አበባ ላሉ ታክሲ አሽከርካሪዎች ጥብቅ ማስጠንቀቂያ ተሰጥቷቸዋል። የታክሲ ሹፌሮች ለልማት የተሰራው ኮሪደር ላይ ሳር የተተከለበትም ቦታ ላይ ሰዎችን መጫንና ማውረድ፣ መኪና ማቆምም የተከለከለ ነው። ሲጭንም ሆነ ሲያወርድ መሻገሪያ ቦታ ላይ ብቻ እንዲጠቀሙ ሕግ ያስገድዳል። ከቅጣት በላይ ሕሊናዎ እንደሚያስተምሮት እናውቃለን። ይህ ተግባራዊ ካላደረጉ ላጠፉት ጥፋት በደንብ ቁጥር 150/2015 ላይ የተጠቀሰውን ብር 2000 እስከ 100 ሺህ ብር እንደ ጥፋቱ ክብደት እንዲከፍሉ ይገደዳል ይላል የቦሌ ክፍለ ከተማ የወረዳ 2 ደንብ ማስከበር ጽሕፈት ቤት ባወጣው ደብዳቤ። ይፋ መረጃ ማህተም ተመቶበት ዛሬ ለአሽከርካሪዎች መሰራጨቱን ኦሪጂን ኒውስ ሰምቷል። በመዲናዋ የመንገድ አካፋዮች ላይ የተተከሉት የዘንባባ ዛፎችን የገጩ አምስት አሽከርካሪዎችን እንደ ጥፋት መጠናቸው ከ150 ሺህ ብር እስከ 300 ሺህ ብር መቅጣቱን የከንቲባ ጽሕፈት ቤት ከሰሞኑ ገልጾ ነበር። እንዲሁም 11 ሰዎች ከተፈቀደው የእግረኞች መንገድ ውጪ በመሄዳቸው ከ150 ብር እስከ 1000 ብር ቀጥቻቸዋለሁ ማለቱም አይዘነጋም። ኦፌኮ በአቶ በቀለ ገርባ ምትክ አቶ ሙላቱ ገመቹን ተቀዳሚ ምክትል ፕሬዝዳንት አድርጎ መረጠ። የኦሮሞ ፌዴራሊስት ኮንግረስ ፓርቲ ኦፌኮ በአቶ በቀለ ገርባ ምትክ አቶ ሙላቱ ገመቹን ተቀዳሚ ምክትል ፕሬዝዳንት አድርጎ መምረጡን አስታወቀ። በኦሮሚያ ክልል በሚገኙ 22 ዞኖች አሁንም ውጊያ እየተካሄደ ነውም ተብሏል። የፓርቲው ማዕከላዊ ኮሚቴው ያካሄደው ስብሰባ መገባደዱን ተከትሎ ባወጣው መግለጫ አጠቃላይ ሀገራዊ በሆኑና በኦሮሚያ ወቅታዊ ሁኔታዎች መምከሩን አመላክቷል። በአሁኑ ወቅት በሀገሪቱ ሰላማዊ ትግል ማካሄድ ከመቼውም ጊዜ በላይ አዳጋች ሆኗል ሲል ገልጿል። የሀገሪቱ አጠቃላይ ሁኔታ እየተበላሸ ነው ሲል የገለጸው ኦፌኮ ለዚህ ሁሉ ተጠያቂው ደግሞ ገዢው ፓርቲ ብልጽግና ነው ሲል ኮንኗል። በኦሮሚያ ከሚገኙ 22 ዞኖች በኦሮሞ ነጻነት ሰራዊትና በመንግስት የጸጥታ ኃይሎች መካከል አሁንም ውጊያ እየተካሄደ ነው ሲል ከዞኖች ያገኘነው ሪፖርት ዋቢ በማድረግ አስታውቋል። በኦሮሚያ ክልል እስር፣ ድብደባ፣ መፈናቀል፣ የነዋሪዎችን መኖሪያ ቤቶች በጅምላ ማቃጠል፣ የአርሶ አደሩን ከብቶች መግደል፣ ሰዎችን በሕይወት እያሉ ማቃጠልና ሌሎችም አሰቃቂ ግድያዎች በመንግስት ታጣቂዎች የሚፈጸሙ የዕለት ተዕለት ተግባር ሆነዋል ብሏል። አንዳንድ ኢትዮጵያውያን አትሌቶች በኦሎምፒክ መድረክ ከመወዳደራችን በፊት ስንመለስ የሚሰጠን ሽልማት ከአሁኑ ይነገረን አሉ። የቀድሞ አትሌቶቻችን በአትሌቲኩ ዘርፍ የኢትዮጵያን ስም ከፍ ለማድረግ በባዶ እግር ሮጠው የሚደርስባቸውን ሕመምና እንግልት ችለው ያስከበሩትን ሙያ አሁን ላይ ግን ከአንዳንድ ኢትዮጵያውያን አትሌቶች የሚሰማው ስግብግብነትና የሀገርን ስም አለማስቀደም ግራ አጋቢ ሆኗል። ቀደምት ኢትዮጵያውያን አትሌቶች በተለያዩ መድረኮች ድል አድርገው ካሸነፉ በኋላ የኢትዮጵያ ሰንደቅ ዓላማ ሲውለበለብ ከዓይናቸው የሚፈሰው የደስታ እንባ ከራሳቸው ጥቅም በላይ ሀገራቸውን እንደሚያስቀድሙ ምስክር ነው። የቀድሞ አትሌቶች ከነ ጉዳታቸውና ከነ ሕመማቸው ብዙ ነገር ሳይሟላላቸው ትልቅ ታሪክ ሰርተው አልፈዋል። አሁን ላይ ላሉ አትሌቶች የሚያስፈልጋቸው ነገር ሁሉ ሙሉ በሙሉ በሚባል ደረጃ ባይሟላም በቂ የሚባል ነገር ይደረግላቸዋል። በተጨማሪም እንደ ቀድሞ አትሌቶች ብዙም አይቸገሩም። ግን አሁን በፓሪስ ኦሎምፒክ ኢትዮጵያን ከሚወክሉ አንዳንድ አትሌቶች የሚሰማው ነገር እንደ ሀገር በጣም አሳፋሪ ነውም ተብሏል። ገና ወደ ውድድር ስፍራው ሳይጓዙ ከኦሎምፒክ ስንመለስ የሚሰጠን ሽልማት ከአሁኑ ይነገረን ማለት ጀምረዋል። ይህ ቀደምት በነበረው ልምድ አትሌቶች በዓለም አደባባይ አሸንፈው የኢትዮጵያን ስም ሲያስጠሩ መንግስትም ሆነ ባለሀብቶች በደስታ የገንዘብና የመሬት ሽልማት በፈቃደኝነት ሲሰጡ ማየት የተለመደ ነበር። አሁን ላይ ግን ያ ሁሉ ቀርቶ እንደሰማነው ከሆነ አንዳንድ አትሌቶች በኦሎምፒኩ መድረክ ከመወዳደራችን በፊት ስንመለስ የሚሰጠን ሽልማት ከአሁኑ ይነገረን ብለው እየሞገቱ ይገኛል ተብሏል። ይህም ቀደምት በነበረው ልምድ አትሌቶች በዓለም አደባባይ አሸንፈው የኢትዮጵያን ስም ሲያስጠሩ መንግስትም ሆነ ባለ ሀብቶች በደስታ የገንዘብና የመሬት ሽልማት በፈቃደኝነት ሲሰጡ ማየት የተለመደ ነበር። አሁን ላይ ግን ያ ሁሉ ቀርቶ እንደሰማነው ከሆነ አንዳንድ አትሌቶች በኦሎምፒክ መድረክ ከመወዳደራችን በፊት ስንመለስ የሚሰጠን ሽልማት ከአሁኑ ይነገረን ብለው እየሞገቱ ይገኛሉ ተብሏል። ቅድሚያ የሀገር ፍቅር ወይስ የግል ጥቅም? ይህ ለኢትዮጵያ አትሌቲክስ በጣም አሳፋሪ ነው። የዚህ ዜና መረጃ ምንጫችን ጎልቲዩብ ነው። አበቃን። ሰላም።